Thank you ጆሲ። ከሚዲያ አጠቃቀም አንጻር አንዱ አሁን የጀመርከው ሀሳብ በጣም መጥፎ የሆነ ነገር የቅርብ ትዝታዎች በቅርብ ጊዜያት የተጀመሩ በተለይ ደቡብ አፍሪካና UAE አረብ ሀገራት ያሉ ወንድሞችና እህቶች ከመነሻችን ላይ ያነሳናቸውን በተለይ ሀዲያና የከምባታ ማህበረሰብ value ን በማይመጥን መልኩ መሰዳደብ፣ የሚያንቋሽሽ ቃላት አንዱ ላይ በጣም ትልልቅ ሰዎች የወጡባቸው ክርስትና value ዎች አንጻር በጣም የማይጠበቁ ንግግሮች የሚናገሩ፣ የሚሰዳደቡ በጣም ደግሞ young ልጆች ናቸው፣ ትንንሽ ልጆች ናቸው። እና አሁን የሀዲያ ተወላጅ ነኝ፣ ግን ማንንም ስለ እኔ ተሳደብልኝ ብዬ አልወከልኩም። የከምባታ ማህበረሰብ እኛን ወክላችሁ ስደቡ ያልተባሉ በጣም ትንንሽ ልጆች ሊማሩ ሊሰሩ ወደፊት ብዙ ተስፋ የሚጠበቅባቸው ልጆች በተለይ ቲክቶክ ላይ ይመስለኛል በጣም አጓጉል ስድብ በየ group ኡ create እያደረጉ የሚሰዳደቡት ነገር አይተህ ከሆነ በዚህ ጉዳይ እስቲ እባክህን እነዚህን ወንድሞች እህቶች ብትመክርልን ጆሲ፣ አንተን ስለሚወዱ መዝሙሮችን ስለሚሰሙ ከኛ በላይ።
ይህንን ሀሳብ ያው ዶክተር አንተም ስታመጣ እኔም ደግሞ ይህንን ሀሳብ ይዘን በዚህ ሚዲያ ላይ ስንወጣ በፍቅር እንደሆነ እንዲያውቁ እንዲረዱ እንፈልጋለን። ምክንያቱም ያው የተወለድንበት ማህበረሰብ ናቸው። አዎ መጥፎ ነገር እንደው በሀዲይኛ የሚባል ነገር አለና አይ ጆሪስ ከደማር አምቤት ከየም መላዮጎኮ ከየም ቱሮኮ ይባላል። አሁን ከአካባቢያችን ተወልዶ ሚዲያ ላይ የአካባቢያችን ልጆች የማይመጥን ነገሮችን ሲያደርጉ ስናይ በጣም እንሸማቀቃለን። አንዱ ብሔር ሌላውን ብሔር ይሳደባል፣ እናፍራለን። ምክንያቱም በአካባቢያችን ቅድም ስናገር እንደነበርኩም በቃ ትክክለኛ የሆነ ማህበረሰብ ካለው እግዚአብሔርን መፍራት፣ ታላቅን ማክበር፣ አንዱ አንዱን ማክበር ከሚያውቅ ማህበረሰብ ነው የተወለድነው እኛ። እና ከአባቶቻችን ያልተማርነውን አዲስ ያመጣነው ነገር ለእኛ ጠቃሚ አይሆንም። አሁን ሀዲያ ከምባታን ሲሳደብ፣ ከምባታ ሀዲያን ሲሳደብ፣ ይሄንን ነገር ከአባቶቻችን በፍጹም አልለመድንም እኛ። ይሄ ዘረኝነት የሚባል ነገር ደግሞ ማቆሚያ የሌለ ክፉ መርዝ ነው። ዘረኝነትን ከላይ ትጀምራለህ። በዓለም ላይ ስትጀምር ለምሳሌ ከዓለም ወደ አፍሪካ ትመጣለህ። ከአፍሪካ ወደ አገር ኢትዮጵያ ትመጣለህ። ኢትዮጵያም ላይ ወደ ብሔር ትመጣለህ፣ ወደ ጎሳ ትሄዳለህ። ሄዶ ሄዶ ባልና ሚስትን ለይቶ ነው የሚቆመው። በነገራችን ላይ ዘረኝነት የሚቆመው በቃ ባልና ሚስትን አባትና ልጅን ለይቶ ነው የሚቆመው። ስለዚህ ዘረኝነትን ከመጀመር አለመጀመሩ ነው የሚሻለው። ደግሞም ይሄ ዘረኝነትን የሚመጥን አይደለም። አሁን ሚዲያ ላይ እያየን ያለነው ነገር በቃ ህፃናት ናቸው፣ በእድሜ ብዙ ያራቁ ልጆች ናቸው። አንዳንድ ትልልቅ ሰዎችም ደግሞ ገብተው ሲናገሩ እናያለን የማይመጥናቸውን ነገር። አሁን ከምባታና ሀዲያን ወይም ሌሎች ብሔሮችንም እንለያያለን ብንል ፈጽሞ ማይቻል ነገር ነው የሚሆነው። እግዚአብሔር የሰው ልጆች አድርጎን ነው በምድር ላይ የፈጠረን እንጂ ምናልባት ያው ብሔር ሊኖር ይችላል። ማንም ሰው ብሔር መርጦ አይወለድም። ግን የተወለደውን ብሔር ወክሎ ሌላውን ብሔር የሚያክፋፋ ከሆነ እግዚአብሔር አይከብርም በዛ ነገር ላይ። ዘረኝነትን እግዚአብሔር ፈጽሞ አይደግፍም። ስለዚህ በዚህ በሚዲያ ላይ በተለይም በቲክቶክ ላይ የምናያቸው ነገሮች በጣም የወረዱ የወረዱ ነገሮችን የሚናገሩ ሰዎች እንደው እግዚአብሔርን ቢፈሩ፣ እኛ በእግዚአብሔር ፍቅር ነው ይህንን ነገር እንደ ግዴታ ሳይሆን ያው እግዚአብሔር ተቆጥቶ ሌላ መጥፎ ነገር ከሚከሰት ከዚህ ነገር ቢመለሱ፣ ይህንን ነገር የሚያደርጉ ህፃናትም ቢሆን ወጣቶችም ቢሆኑ በዚህ ነገር ላይ የሚሳተፉ ትልልቅ ሰዎችም ለትልቅ ነገር የሚጠበቁ ሰዎች እዛ ገብተው የሚናገሩ ሰዎች ካሉ ከዚህ ነገር ቢወጡ በእግዚአብሔር ፍቅር በእውነት ጥሪ እናደርግላቸዋለን። ይሄ አይመጥነንም። እግዚአብሔር ሌላ አገር አሳልፎ የሰጠን በሰው ሀገር መጥተን እንድንሰዳደብ አይደለም፣ ተንኮል እንድንሰራ አይደለም። ይሄ እግዚአብሔር የሰጠን መሰማሪያ ስለሆነ በታማኝነት ስራ ላይ ትኩረት ብናደርግ፣ ስራ ያለው ሰው ስራ ላይ ነው ትኩረት የሚያደርገው። ስራ የፈታ ሰው ነው ለመሰዳደብም ቢሆን ለሌላም ነገር ቢሆን የሚወጣ። ስራ ሰጥቶናል እግዚአብሔር። በዚህ ቦታ ላይ እንድንሰራ እግዚአብሔር ከሱ የሆነ በረከቱን ሰጥቶናል። ትኩረታችንን በዛ ስራ ላይ ካደረግን እንባረካለን። ግን በዚህ የምንቀጥል ከሆነ መጨረሻችን ያማረ አይሆንም። ዘረኝነት ለማንም አያዋጣም። አገር ቤት ያሉም አባቶች ይህንን አይደግፉም። በየትኛውም ሃይማኖት ደግሞ ይሄ ድጋፍ አያገኝም። በኦርቶዶክስም ቢሆን በእስልምናም ቢሆን በፕሮቴስታንትም ቢሆን ይሄንን ዘረኝነትን የሚደግፍ ቤተ እምነት የትም አይኖርም። ሁሉም ሰው እያዘነ እንጂ አገር ቤት ያለን እኛም እያዘንን እንጂ በዚህ ነገር ላይ ያጨበጨበ ሰው ስለሌለ ከሰይጣን በስተቀር። ስለዚህ ሰው ሁሉ እያዘነ ስለሆነ በዚህ ነገር ላይ የምትሳተፉ ሰዎች እንደው ይህንን ነገር እንድታቆሙ በእግዚአብሔር ፍቅር እንጠይቃቸዋለን የሚል ጥሪ ነው የምናደርግላቸው።
በጣም በጣም thank you ጆሲ።
አዳኜ አዲስ የዝማሬ አልበም ከዘማሪት ዘውዲቱ ኬንሶ። በደቡብ አፍሪካ የብሌሲንግ ህብረት ቤተ ክርስቲያን አገልጋይ የሆነችው ዘማሪት ዘውዲቱ ዘዶ ቁጥር 1 አልበሟን አጠናቃ ለእግዚአብሔር ክብር ለቅዱሳን በረከት እንዲሆን አቅርባልናለች። ኤፕሪል 12 እስከ 14 በሃማስክራል ብሌሲንግ፣ አፕሪል 20 በጆሃንስበርግ ቦይሰንስ ወንጌል አማኞች ቅዳሜ ምሽት ከዲቫይን ፕሬዘንስ ባንድ ጋር በድምቀት ይመረቃል። ኤፕሪል 26 እስከ 28 በዳርባን ኬብሮን ቤተክርስቲያን ይመረቃል። እርሶም በእነዚህ የምረቃና የአምልኮ ፕሮግራሞች ላይ በመገኘት ከእኛ ጋር ጌታን እንዲያመልኩ ተጋብዘዋል። አዳኜ አልበም ድንቅ ስጦታችን ነው። አዳኜ አልበም ከተወዳጇ ዘማሪት ዘውዲቱ ዘዶ።
እንግዲህ ጆሲ፣ ነጋዴ ባትሆንም አንዳንድ እይታዎች ያው ታውቃለህ፣ common የሚታወቁ ነገሮች አሉና አንድ ሰው ለብቻው አንድ ስራ ከሚሰራ ለሁለት ለሶስት ቢሰራ የተሻለ አቅም አለ እና ከዛ አንጻር እዚህ ሀገር ያሉ ወንድሞችና እህቶች 10 15 ዓመት on average ይሆናል ኢትዮጵያውያን በተለይ አሁን እንዳሳቸው ጉዳዮች ያሉባቸው ማህበረሰቦች የመጡባቸው በእነዚህ ዓመታት እስካሁን ያለው የ business type ተመሳሳይ ነው። Shop አካባቢ ነው በአብዛኛው እና በህይወታችን progress እየጨመርን ማደግ ምናምንም መጽሐፍ ቅዱስም የሚፈቅደው ነገር ነውና ለማደግ ደግሞ አንድነት፣ አብሮ መስራት በጣም ጥሩ ነገር ስለሆነ እኛም በዚህ ሚዲያ ሁሌ የምናወራው ነገር ያ ስለሆነ ወንድሞች ለአምስት ሆነው አንድ company ላይ ከ shop የተላቀቁ ወደ ከተማ ላይ የስራ ባህሪ የተለያየ ቢሆን፣ ፋብሪካ ውስጥ ቢሆን፣ ሞሎች ውስጥ shop መከራየት ለአምስት ለስድስት መሆን፣ ወረቀት ያለው ሰው ገንዘብ ካለው ሰው ጋር እንደዚህ በህብረት እየሰሩ ከፍ ወዳለ የህይወት የ business life እንዲልቁ እስቲ።
በጣም ጥሩ ሀሳብ ነው። ውስጤም ላይ ያለው ቅንዓት ነው እና እኔ አሁን ከእግዚአብሔር ቃል ነው ለዚህ ነገር እንደው መረጃ አድርጌ መነሻ ላደርግ የምፈልገው። መጽሐፍ ቅዱስ በአንድነት ያምናል፣ በህብረት ያምናል። መዝሙር መጽሐፍ እንግዲህ 133:1 ላይ ስንመለከት ወንድሞች በህብረት ቢቀመጡ መልካም ነው ይላል። ይሄ ምናልባት ስለመቀመጥ ብቻ ላይተረጎም ይችላል ያ ቦታ። አዎ፣ በህብረት በተቀመጡበት ቦታ እግዚአብሔር በረከትንና ህይወትን አዟል ይላል። አሁን በረከት በየትኛው አቅጣጫ ነው? እኔና አንተ እዚህ ጋር በመቀመጣችን ይህንን በማውራታችን ትልቅ በረከት አለ። ህይወት ታዟል። የብዙ ሰዎችን ህይወት እየታደግን እንደውም በዛ ነገር ላይ የምናገረው ምንድን ነው? ሌላውን ትቼ እንደ አርሞኒየም ጠል ነው ይላል። በዛ ቦታ ላይ ያለው የወንድሞች ህብረት፣ በወንድሞች ህብረት ውስጥ ያለው በረከት እንደ አርሞኒየም ጠል ነው ማለት፣ አርሞኒየም ማለት ከጽዮን ተራሮች፣ ኢየሩሳሌም አካባቢ ላይ ተራሮች አሉ፣ ከፍተኛ የሆኑ ተራሮች አሉ እና ከዛ ተራራ የበረዶ ግግር ይቀመጥና ከዛ ተራራ ሁል ጊዜ ጠል ሆኖ ይወርዳል። የአርሞኒየም ተራራ የሚባለው ከዛ በረዶ እየቀለጠ እየወረደ ሰፈር ላይ ያለውን እጽዋቶችን በጣም ያለማል። በጋም ክረምትም በዛ ዙሪያ ላይ ያለው እጽዋት የለማ ነው ከዛ ጠል የተነሳ ገብተዋል። ስለዚህ የወንድሞችን ህብረት የአንድነትን ጉዳይ በቃ ሰፈር ላይ ያለውን ነገር ሁሉ የሚያለማ ልማትን የሚያመጣ ነገር ነው መጽሐፍ ቅዱስ ይናገራልና ሌላም ቦታ ላይ ስናገር በሐዋርያት ስራ መጽሐፍ ላይ ስንመለከት አንድነት በአንድነት ያላቸውን ነገር ሁሉ ጥሪታቸውን ሸጦ በአንድነት ያደርጉ ነበር። አንድም ሰው ችግረኛ አልነበረም ይላል። በአንድነት ከመሆናቸው የተነሳ ማለት ነው። ገብቷል። በቃ ያያቸው ሁሉ ይፈራቸው ነበር። በሰው ሁሉ ፊት ሞገስ ያገኙ ነበር። እለት እለት ወደ እነሱ ነፍሳት ይጨምሩ ነበር፣ ሰዎች ይጨምሩ ነበር ይላል። የአንድነት ፍሬ ነው ማለት ነው። ገብቷል። መጽሐፍ ቅዱስን ይሄን ያህል ከተነጋገር ብዙ ጊዜ ኢትዮጵያውያን ላይ ያለው ችግር በችግር ጊዜ አብረን እናለቅሳለን፣ አብረን እንበላለን። በቃ ለችግር አሁን ለምሳሌ እዚህ ሀገር ላይ አስክሬን ለመሸኘት ማይወጣ ሰው የለም። ሁሉም ሰው ነው የሚወጣ። እንግዲህ አንዳንዴ ይገጥመኛልና ይወጣል፣ ግን በህይወት እያለ የተረዳዳ ሰው አይደለም። ያ የሞተው ዛሬ አስክሬን የሆነ ሰው በህይወት በነበረ ሰዓት ወደ እሱ የተሰበሰበ ሰው ማንም የለም። ግን በሞተ ጊዜ ይሰበሰባል። የእኛ አንዱ ድካሜ ነው።
አብረን እንበላለን። ምግብ ጊዜ ላይ በጣም ነው እንትን የምንለው። ኢትዮጵያውያን እንጎራረሳለን፣ አብረን እንበላለን። ትሪው አንድ ነው። ነጮች ጋር ስትሄድ እያንዳንዳቸው ነው አይደል የሚበሉ። እኛ ጋር ሲመጣ ትሪውም አንድ ነው። 10፣ 4፣ 5 በአንድ ላይ፣ 5 በአንድ፣ 6 በአንድ ነው ስናዝም፣ ምግብም ስናዝም ገብቷል። የመብላት ጊዜ አንድ ላይ ነው። ስንሰራ ግን የተለያየን ነን። ገብቷል። ብዙ ጊዜ በቃ ይህንን እንደው አያይዤ ብናገር church አካባቢ እንለያያለን፣ እድር ጋር እንሰበሰባለን። ይኸውልህ አንድ መሆን በሚገባ ጉዳይ ላይ አንድ አልሆንም። እንደው በየግላችንም በልተን በስራ አንድ ላይ ብንሆን ትልቁ በረከት እዛ ጋር ነበር። ገብተዋል። ስለዚህ ይሄ company የሚባል ነገር በአንድነት ያለመስራት ችግራችን በእያንዳንዳችን አጥር ውስጥ እኛን አስቀምጦናል። አሁን እያንዳንዱ ጋር ያለው በረከት ምናልባት ማጥናት ቢቻል፣ ቢጠና፣ ከዛ ነገር የተወሰነውን ነገር አንድ ላይ ቢደረግ፣ ብዙ ቦታ በሄድኩበት ቦታ ላይ አንዳንድ ወንድሞችን እኔ አወያያቸዋለሁ፣ አናግራቸዋለሁ። ያኔ ሲናገሩ ያላቸውን ነገር ሲናገሩ በጣም ይገርመኛል። ይሄ አንድ 100 ሰው በአንድ ላይ ደግሞ company ሊመሰርቱ የሚችሉ በቁጥር እንግዲህ South Africa ውስጥ መዓት ሰዎች ናቸው ያለው እና በአንድነት ቢሰራ ለአገርም ጠቃሚ እንሆናለን፣ ለራሳችንም ጠቃሚ እንሆናለን። ቋሚ የሆነ ለልጅ ለዘር የሚተላለፈውን ሀብት እናስቀምጣለን። በየግላችን ሲሆን ግን ምናልባት የሆነ stuck ከገጠመን እዛው ጋር ነው የምንቆመው። ግን በህብረት የምናደርገው ነገር ላይ ከመንግስትም ጋር ተያይዞ ቢደረግ አገርንም እንጠቅማለን፣ ራሳችንንም እንጠቅማለን። እንደው ከዚህ አጥር ከ shop አጥር የምንወጣበትን ሁኔታ እግዚአብሔር ያመቻች ብዬ ነው የምናገረው። ለዚህ ደግሞ ሰውን እግዚአብሔር ያስነሳ ነው። ብዙ ሰዎች የሚናገሩት ጥያቄ የሚሆንባቸው ታማኝ ሰዎችን ከየት እናገኛለን ነው። አሁን እዚህ ሀገር ላይ ለአገልግሎት ሲዞር አንዳንድ ሰዎችን ሳናግራቸው አይ ብራችን ይበላል ነው እና አንደኛ እግዚአብሔር እንደው ሰው አስነስቶልን ከሚነሱ ሰዎች አንዱ አንተም ልትሆን ትችላለህና ስለዚህ በህብረት ብንሰራ የበለጠ ጠቃሚም ሰዎች እንሆናለን፣ ተጠቃሚም ሰዎች እንሆናለን የሚል አስተያየት ነው ያለኝ።
Wow, thank you፣ በጣም ቆንጆ፣ ምንም አይጨመርም እዚህ ላይ። እሺ ጆሲ፣ ወደ አንድ ጉዳይ ልውሰድክ። በጣም concern አይደለም በእርግጥ ግን እንደው አንተን ካገኘው ካይቀር በሚል ነው። ሀዲኛ መዝሙር ላይ አንዳንድ የኔ ምልከታዎች ናቸው። ትስማማ ይሆን አትስማማ ከጥያቄ በኋላ ሰማለሁ። የሀዲኛ መዝሙሮች ላይ በጣም weird የሆነ እንቅስቃሴ፣ ሽብሸባ ምናምን በጣም ወጣ ያለ አይናው መጽሐፍ ቅዱስም ትንሽ አልፎ አልፎ አነባለሁ እና እንደተፈታ ሚዳቋ አይነት እንቅስቃሴ፣ አዎ ዳዊትም ሲዘመር ምናምን weird ነበር። እሷ ራሱ ምን ሆነ ምናምን ትለው ነበር። ግን ከሱ ወጣ ያለ ይመስል የሆነ ሽብሸባ በጣም እንትን ነው አንዱ እሱ። ሁለተኛው ከመልእክት አንጻርም በአብዛኛው አምልኮ ያው ከሰይጣን በፊት ነበር። ሰይጣን ሲኦል ላይ ከገባ በኋላ የሚቀጥል ነው እና ግን በአብዛኛው ነው የምልህ የአንተ መዝሙሮች በጣም እንትን ማድረጋቸው አሉ። ግን በተለይ ሰይጣን ኤዲሱኮ ፈተኩኮ ጦሩሞ አፎሞ ምናምን በሚል አምልኮን እግዚአብሔርን central ያደረገ፣ አበላኸኝ መዝሙር ነው፣ በደንብ እስማማለሁ። አጠጣኸኝ መዝሙር ነው፣ እስማማለሁ። ግን 100% መዝሙር ግን አይደለም፣ ሌሎች መልእክቶችም አሉና ከዛ አንጻር የዘማሪዎች ማህበርም ስላለ በተለይ ከእንቅስቃሴ አንጻርና ከመልእክቶች አንጻር የሀዲኛ መዝሙር ናፈቀኝ፣ ኬስ መበለሞ ናልኝ፣ ቁጭ በልልኝ የሚሉ መዝሙሮችን ሀዲኛ መዝሙር ላይ ብዙ ስለማልሰማ ተሳስቼም ከሆነ አርመኝ።
ጥያቄ ነው። እኔን የሚመለከተኝን ጥያቄ ጠየቀኝ ማለት ነው። አመሰግናለሁ። ስለ መዝሙር ብንመጣ እንግዲህ ያው መዝሙር ከመጽሐፍ ቅዱስ ነው የሚዘመረው። መዝሙር ለምሳሌ መዝሙር መጽሐፍ ላይ ያሉ መዝሙሮችን የመዝሙር አይነቶችን ብትመለከት ብዙ አይነት መዝሙር ነው ያለው። አንድ አይነት ተመሳሳይ መልእክት አይደለም ያላቸው። የአሳፍ መዝሙር አለ፣ የቆሬ ልጆች መዝሙር አለ፣ የዳዊት መዝሙር አለ እና የዶታም መዝሙር አለ። በእነዚህ መዝሙሮች ውስጥ የተለያየ አይነት መልእክቶች ናቸው ያሉት እና በእኔ እምነት ያው ብዙ ቦታም የሚናገረው ነገር ነው። መዝሙር የተለያየ አይነት መልእክት መያዝ አለበት። ይሄ በጣም የተረጋገጠ መሆን አለበት። ምክንያቱም አንድ ሰው ተመሳሳይ ምግብ ቁርስም ቢበላ ምሳም ቢበላ ራትም ተመሳሳይ ሶስት ጊዜ ከበላ በኋላ በአራተኛ ጊዜ ላይ ሌላ ጥያቄ ነው የሚነሳ። እሱ ብቻ ያለ የሚያነሳ ሰውነቱ ራሱ ያነሳዋል። ሰውነቱ አይቀበለውም። እግዚአብሔር የሰውን ልጅ ሲፈጥር ተመሳሳይ ነገር ብቻ እንዲያደርግ አድርጎ አልፈጠረም። ሌላ ነገር የሚናፍቅ ነው አድርጎ የፈጠረና በሌላም አቅጣጫ ደግሞ መጽሐፍ ቅዱስ ውስጥ ያለው የመልእክት አይነት መዝሙር ውስጥ መታየት አለበት። መጽሐፍ ቅዱስን የምንዘምር ከሆነ እንግዲህ መዝሙር መዘመር ያለበት በክርስቶስ ኢየሱስ በአዳኝነቱ በመስቀሉ ስራ ላይ ያተኮረ መሆን አለበት። በዳግም ምጽአቱ ላይ ያተኮረ መሆን አለበት። በእግዚአብሔር ትልቅነት ላይ ያተኮረ መሆን አለበት። አንዳንድ ጊዜ በቅዱሳን በሕይወት ገጠመኛቸውም ላይ ያተኮረ መሆን አለበት። ያው በቃ ውስጣችን ላይ ያለውን ነገር የምናወጣበት አንዱ አቅጣጫ ገጠመኝ ስለሆነ ማለት ነው። እና መዝሙር በዚህ በቤተክርስቲያን አስተምሮ ላይ ያተኮረ መሆን አለበት። በቅዱሳን ሕይወት ገጠመኝ ላይ እና በክርስቶስ ዳግም ምጽአት በተለያዩ አቅጣጫዎች መዘመር አለበት። ግን አሁን ምንድነው፣ በዙሪያችን ላይ በፈተናና በመከራ በእጦት ስላሳለፍን ትኩረቱ የሰውም ልብ ቶሎ የሚነካ በዛ አቅጣጫ ስለሆነ ብዙ ጊዜ የሚዘምረው በዛ አቅጣጫ ነው መሆን አለበት። ግን የመዝሙሩ አቅጣጫ ሁሉ እሱ መሆን የለበትም። ማጽናናት አለ። ህዝቤን አጽናኑ ስለሚል መጽሐፍ ቅዱስ ማጽናናት አለብን። ህዝቤን እግዚአብሔር መልካም ነገር እንደሚያደርግ እንደሚጎበኝ መንገር አለብን። ግን አንዱ ቅርንጫፍ ነው እንጂ መሆን ያለበት የመዝሙሩ አጠቃላይ ግንድ መሆን የለበትም። ስለዚህ ስለ ሰይጣን የሚዘመር ሰይጣን እንደተሸነፈ መዘመር እንችላለን። ገብቷል። ስለ ሰውም የሚዘመር ላይ ስለ ሌላውም ስለ ሁኔታ በሚዘመረው አቅጣጫዎችን አስይዘን ቅርንጫፍ አድርገን ነው መዘመር ያለብን እንጂ መልእክት አቅጣጫ ላይ ተመሳሳይ መልእክት መሆን የለበትም። ስለዚህ መዝሙር ሁሉንም አይነት መልእክቶችን የያዘ፣ በተለይም መጉላት ያለበት ጌታን በመፈለግ፣ ገብቷል። የእግዚአብሔርን ትልቅነት በማጉላት የመዝሙር core point የሚይዘው የትም ቢዘመር፣ ለምሳሌ ስለ ችግር ዘምረህ ከሆነ አንድ ሰፈር ላይ ያሉ የተቸገሩ ሰዎችን ሊያጽናና ይችላል። ግን ሌላ ያልተቸገረ ብሔር ጋር ሄደህ ቢዘመር ችግር ምንድን ነው ሊል ይችላል። ገብቷል። ግን ስለ እግዚአብሔር ትልቅነት ዘምረህ ከሆነ የትም ነገር ቢዘምር የእግዚአብሔርን ትልቅነት የሚክድ ሰው ሰይጣን እስካልሆነ ድረስ ሁሉም ሰው ይመጥናል። ስለ ክርስቶስ አዳኝነት ቢዘምር የትም መዘመር ትችላለህ። በአካባቢ ያልተገደቡ መልእክቶችን መዘመር አለብኝ ብዬ ማምን ሰው ነኝ። እኔ ምናልባት ድካሞች አሉ። እኔም ከዚህ በፊት ምናልባት በድካም የዘመርኳቸው መዝሙሮች ሊኖሩ ይችላሉ። ግን ትንሽ በእግዚአብሔር ነገር እያደግክ ስትሄድ አንዳንድ ነገሮችን የትላንትናውን ነገር የምትንቃቸው ነገሮች ሊኖሩ ይችላሉ። ግን በሞኝነትም ቢሆን ያ መዝሙር ያው ሰዎችን አጽናንተዋል። እና ወደ እንቅስቃሴ ቢመጣ እንቅስቃሴ ላይ እንቅስቃሴ ከመልእክቱ ጋር ነው እኔ ማምነው፣ ከመልእክቱ ጋር። ለምሳሌ ስለ ንስሐ እየዘመርክ የሚጨፍር ከሆነ፣ እየለመንክ እግዚአብሔር የሆነ ነገር እንዲያደርግልህ የሚጨፍር ከሆነ፣ የምታሸበሽብ ከሆነ መልእክቱና እንቅስቃሴ በጣም ይፈልሳል፣ በጣም አይገናኝም። እና ያ ነው አንዱ። ሌላ የተጋነነ እንቅስቃሴ እኔ ባይሆን ጥሩ ነው። የተጋነነ በቃ ሰዎች የሚረብሽ አይነት፣ ጌታን የማያውቅ ሰው እንደ ቤተክርስቲያን ገብቶ ከሆነ ምንድን ነው ጭፈራ ምናምን ብሎ እንዳይወጣ ያልተጋነነ እንቅስቃሴ ኃጢአት አይደለም፣ መጽሐፍ ቅዱሳዊ ነው። እንቅስቃሴ የተንቀሳቀስክ በቃ ለእግዚአብሔር ያለውን አክብሮት እያሳየ የሚዘምራቸው ዝማሬዎች ያው ኃጢአትም አይደለም፣ መጽሐፍ ቅዱሳዊም ነው። ቅድም አንተ እንደጠቀስክም እነ ዳዊት ይህንን አድርገዋል። ግን ሰውን የሚረብሽ አይነት ነገር መሆን የለበትም። ከዘፈን ኮፒ የሆነ መሆን የለበትም። ዓለም ላይ ካለው ኮፒ መሆን የለበትም። እንደው ዘፈን ራሱ እኮ ከእግዚአብሔር ቤት ነው ኮፒ ተደርጎ የሄደ እንጂ፣ ማለት ዘፈን ሲል ስለ ምድር ማውራት ሳይሆን ዜማውም ቢሆን ሙዚቃ መሳሪያውም ቢሆን እኮ ከሰማይ የተጀመረ ጉዳይ ነው። ስለዚህ አሁን ደግሞ በተገላቢጦሽ ከዓለም ኮፒ አድርገን ነው ወደ ቤተክርስቲያን እያመጣን ያለ ነው። አንዳንድ ለምሳሌ የብሔር እንቅስቃሴዎች አሉ። ይህንን ኮፒ አድርገን ወደ ቤተክርስቲያን ብናመጣ ምናልባት እንቅስቃሴ በራሱ በእግዚአብሔር ፊት ኃጢአት ባይሆንም ሌሎች ሰዎችን የሚያሰናክል ከሆነ ወደ ኃጢአትነት ይዞራል። ገብቶሃል? አንዳንድ ነገሮች እኮ በራሳቸው ኃጢአት ላይሆኑ ይችላሉ። የልብስ ጉዳይ፣ የእንቅስቃሴ ጉዳይ እግዚአብሔር ኃጢአት ነው ላይል ይችላል። ግን ወደ ኃጢአት የሚዞረው ምን ሲሆን ነው? አንድን ነፍስ ሲያሰናክል ነው። ወንድምን ከምታሰናክል የወፍጮ ድንጋይ በአንገትህ ታስሮ ወደ ጥልቅ ራስን ብትወረውር ይሻላል ነው አይደለም ጌታችን ሲናገር። ስለዚህ ወደ ኃጢአት የሚዞረው ሰው የሚሰናከል ከሆነ ከእግዚአብሔር ቤት በቃ ይህንን ከሚያይ እዚህ ባልቆይ ይሻላል ብሎ አንድ ሰው ከዛ ከእግዚአብሔር ቤት ከወጣ ኃጢአት ይሆናልና እንቅስቃሴዎቻችን እንደው ከመጠን ያለፈ ከገደብ ያለፈ ባይሆንና መጠነኛ ቢሆን፣ ሰውን በማያሰናክል ሁኔታ ቢሆን እኔ ችግር የለውም የሚል ነገር ነውና ምናልባት ካላበዛው።
Thank you. እሺ ጆሲ፣ በጣም አሪፍ። እንግዲህ ስለ አንተ ብቻ ጠይቄ ስለ ታጉ ሳልጠይቅ በዘጋ አንተ የምታኮርፍ ይመስለኛል፣ አድማጮችን በተለይና እስቲ ከታጉ ጋር እንዴት ተገናኛችሁ? ስለ ታጉ አገልግሎት፣ በጣም መዝሙሮቿን ወዳለሁ። በነገራችን ላይ አንድ batch ነበር፣ ዘጠነኛ ክፍል አብረን እንማር ነበር። So ያኔ ያው በአገልግሎት አርብ ትሄዳለች፣ ሐሙስ ወይ ሰኞ አርፍዳ ትላለች ምናምን፣ በጣም እንወዳታለን። ስለ እሷ ከእሷ ጋር እንዴት እንደተገናኛችሁ ስለ ልጆችም ትነግረንና በዛው ደቡብ አፍሪካ ላሉ ባልና ሚስቶች በልጆች አስተዳደግ ላይ በባልና ሚስት ግንኙነት፣ ቤተሰብ ጣልቃ ገብነት፣ በእነዚህ ጉዳዮች በቤተሰብ ጉዳይ ደግሞ ከአንተ ተሞክሮ ተነስተህ ክታካፍል።
እንደውም ይህንን ጥያቄ ከኋላ በማድረግ እንደው ከኔ ጥያቄ ቀጥለህ ትጠይቃለህ ብዬ ማስበው ሀሳብ ነው እና አጉም በዚሁ እንግዲህ ያው ካየች ይህንን ነገር ይቅርታ እንድታደርግ ነው። ቀጥዬ ከኔ አያይዤ መናገር ነበረብኝ እና አጉን እንግዲህ በጣም እግዚአብሔር የሰጠኝ በረከቴ ናት። እኔ እሷን ካገኘኋት ወዲህ በህይወቴ በአገልግሎቴ ያየሁትን ለውጥ ስለማቅ በረከቴ ናት ነው የምለው። እንግዲህ ብዙ ቦታን መስክሬያለሁ። ሌሎች interview ዎችም ላይ ስለ እሷ ተናግሬያለሁ፣ እንዴት እንደተገናኘን። እንግዲህ ያው በአገልግሎት ሜዳ ነው የተገናኘነው። እሷና እኔ እግዚአብሔር ያገናኘን ስናገለግል ነው። ምክንያቱም እሷ የነበረችበት ወደ ጃጁራ ነው። እኔ ያደግኩበት ከሆሳዕና ወጣ ብሎ አሽዋላ የሚባልበት ሰፈር ስለነበረ አንተዋወቅም። ለመጀመሪያ ጊዜ ያገኘኋት አገልግሎት ወደ እኛ አካባቢ መጥታ እዛ ነው ያገኘኋት። በአገልግሎት ነው ስንቀጥል የነበር ነው። በኋላ ነገሩ እየሰፋ ሄዶ እንግዲህ ወደ ትዳር እግዚአብሔር አመጣን ማለት ነው። መሀል ላይ ረዥም ነገር ቢኖርም፣ ስለዚህ ያው እሷ ከኔም በላይ በጣም እግዚአብሔር ከፍ አድርጎ በምድሪቱ ላይ እግዚአብሔር ያገነናት፣ በቃ የተለየ ቅባት ያለባት፣ የማይሰለች የመዝሙር ጸጋ የወረደባት፣ ልዩ ተሰጥኦ ያለባት፣ በዜማዋ ይደነቃለሁ። በጣም በእሷ ውስጥ ያለው በጣም እግዚአብሔር ያከበራት ሴት ናት እና እንግዲህ በሌላ አቅጣጫ ደግሞ ስንመጣ አንዳንድ ሰዎች ውጪ ዝነኛ ሆኖ ቤት ላይ ደግሞ የሚደክሙበት አቅጣጫ ይኖራል። እግዚአብሔር ሊባርከኝ ሲፈልግ በውጭም እግዚአብሔር እንግዲህ ሞገስ የሰጣት፣ በሰዎች ዘንድ ተቀባይነት ያገኛች፣ ትልቅ ጸጋ የተሸከመች ስትሆን ቤት ስትመጣ ደግሞ እናት ናት። ለእኔ በጣም ከሚገባ በላይ በረከት የሆነች ባለቤቴ ስትሆን ለልጆቼ ደግሞ በጣም እናት ናትና የተባረከች በጣም መወዳት ማከብራት ናት። እና በትዳራችን ውስጥ እግዚአብሔር እሷና እኔ ከተገናኘን ወዲህ ነው ብዙ በረከቶችን ያገኘሁት። በረከቴ ናት ልል ምክንያት የሆነኝ እሷን ካገኘሁ ወዲህ በአገልግሎቴ ላይ የጨመርኳቸውን ነገሮችን አውቃለሁ። ቤቴ ላይ በምድራዊ በቁሳዊ ነገር ያገኘኋቸውን ነገሮችን አውቃለሁ። በሀዲይኛ ብናገር ገዳሙት ገዳሙት ሶስት ልጆችን ጌታ ሰጥቶናል። ሁለት ወንድ ልጆችና አንድ ሴት ልጅ ጌታ ሰጥቶናል። ተባርከናል እና እያገለገልን ነው ከእሷ ጋር አብረን። በትዳር አቅጣጫ ስንመጣ ደግሞ ጤናማ የሆነ፣ የተባረከ፣ የተፈወሰ፣ ምናልባት ይሄንን ስል ቤት ላይ ምንም ግጭት አይነት ነገር የለም ብል አይ ውሸት ነው። በመልአክ መንደር ገብተን ወይም እግዚአብሔር መንግስት ገብተን ግጭቶች ሊፈጠሩ ይችላሉ። ግጭቱ ግን የሚፈታ አሁን ለሌሎች ምሳሌ እንዲሆን እንደው በዚሁ ጀምር፣ ግጭት እኛ ቤት ላይ ይፈጠራል። አንዳንድ ጊዜ በሁኔታ ከተለያየ ዓለም ስለመጣን ሊፈጠር ይችላል። ግጭቱ ግን የቤታችን ነው የሚፈታ፣ ጓዳ ውስጥ ነው የሚፈታ። Even ልጆቻችን አያውቁም። ይኸው ታጉ ይህንን ነገር የሚታይ ከሆነ እሷ ምስክር ናት።
ታያለች እንጂ።
አንዳንድ ጊዜ ሚስት በሌለችበት ባል እንትን ሊዋሽ ይችላል። ባል በሌለበት ሚስት ልትዋሽ ትችላለች። አይደለም? ይህንን ስታይ እሷ ምስክር ናት። እሷና እኔ በምንጋጭበት ጊዜ ላይ በእኛ ጉዳይ ላይ አባቴ፣ ወንድሞቼ፣ እናቴም፣ የእሷም ቤተሰብ፣ የእሷም እናት፣ የእሷም ወንድሞች ጣልቃ ገብተው አያውቁም። ይሄ እግዚአብሔርም እኛም የምናውቀው ነገር ነው እና ይሄ መልካም ምሳሌ ሊሆን ይችላል ብዬ አስባለሁ። ብዙ ጊዜ ትዳር ውስጥ ችግር የሚፈጥረው፣ ችግርን እያጎላ እያሰፋ የሚሄደው ሰው ሶስተኛ ወገን ጣልቃ ሲገባ ለትዳር በጣም ነቀርሳ የሚሆነው። ለምሳሌ ሊሰማ ይችላል፣ ባለቤት ላይ ሊሰማ ትችላል። ይህንን ነገር ሶስተኛ ወገን መጥቶ ምንድን ነው ችግራችሁ ብሎ መጠየቅ ሲጀምር ባል ወይም ሚስት እንደዚህ በድሎ እንደዚህ አድርጎ ሲባል የባል ወይም የሚስት ልብ እየሸሸ ነው ሄደው። ከኔ አስበልጣ ወይም ከኔ አስበልጦ ምስጢሬን እንዴት ለሰዎች፣ ይሄ ነው የብዙ ባለትዳሮች ችግር የሚሆነው። ምስጢር ወደ ሌላ አቅጣጫ ሲወጣ መቼም አንድ አካል ነው የምለው። ትዳር ማለት ባለትዳሮች አንድ አካል እንደሆነ ነው። እኔ አሁን የጣቴን ችግር ለሌላ መናገር ማለት ነው። በቃ የጣቴን ጉድለት ለሌላ እየተናገርኩ ወይም የአንድ አካሌን ጉድለት ለሌላ ነገር አሳልፌ እየሰጠው ማለት ነው። ስለዚህ ለሌሎችም ባለትዳሮች እንደው ጥሩ ትምህርት ይሆናል ብዬ ማስበው ግጭት ይፈጠራል። በማንም ትዳር ውስጥ ግጭት የሌለ ትዳር ቢኖር ይሄ ሌላ ነው፣ ምናልባት ውሸት ነው ሊያደርግ የሚችለው። ግጭት ሲፈጠር ግን ግጭቱ መፈታት ያለበት ቤት ውስጥ ነው። ልጆች ራሳቸው ማወቅ የለባቸው። ልጆች ደግሞ ይሄንን የእነሱን ግጭት ባል ሚስትን፣ ሚስት ባልን ሲሰዳደቡ፣ ሌላ የተንኮል ቃላቶችን ሲናገሩ ቢሰሙ ያንን ነገር ይዞ ነው የሚያድጉት። ነገ ተነገ ወዲያ ያ ነገር በእነሱ ላይ ፍሬ ያፈራል። ስለዚህ እኛ የሆነ ነገር ላይ ተጋጭተን የሆነ በቃ ኮስተር ተባብለን ስንነጋገር ከልጆቻችን ተሳስቶ ቤት ከገቡ መልኮቻችን ቶሎ ነው የምንቀይረው። ምክንያቱም እነሱ እንዳይነቁ እንፈልጋለን። ከነቁ አንደኛ ያዝናሉ፣ discourage ይሆናሉ። ሁለተኛ ያው ይዞ ያድጋሉ ያን ነገር። Even ልጆቻችንን ጣልቃ የምናስገባ አይደለንም። እና ደቡብ አፍሪካ ላይ ስላለው ትዳር ሲመጣ እንግዲህ ያው እግዚአብሔር በየትኛው አቅጣጫ እያሰፋ የልጆች ድምፅ ይሰማል። ቸርቾች ላይ ስንሄድ መዓት ልጆችን ጌታ ሰጥተዋል። መዓት ባለትዳሮች አሉ። የመጀመሪያ ዙር ሲመጣ ወንዶች ብቻ ያሉበትን church ሁሉ ይደርስ ነበር። የእልልታ ድምፅ ሳይሰማ ቦታዎች ነበርና ጭብጨባ ብቻ የወታደር ካምፕ ብቻ ይመስላል አለ ፓስተር ዳዊት ሲናገር። ልክ እንደዚሁ ነበር። አሁን ግን በጣም እግዚአብሔር ባለትዳሮችን እያበዛ ነው እና በዚህ ምድር ላይ ላለው ትዳር ያለኝ መልእክት ምንድን ነው? ችግሮች ሊፈጠሩ ይችላሉ። በዛ ችግር ጊዜ ችግራቸውን ሶስተኛ ወገን ሳያስገቡ እንደው ጓዳቸው ውስጥ መፍታትን ቢለማመዱ ጥሩ ነው ብዬ አስባለሁ። ልጅ አስተዳደግ ላይ ያየሁት ጠንካራ ጎንም አለ። በምቾት እየያዙ ነው፣ እያለበሱ ነው፣ እያበሉ ነው። በጣም በቃ የልጅ መጫወቻ ደግሞ እዚህ ሀገር በጣም ብዙ ነው። እያዝናኑ አይቻለሁ። ግን ያለውን ደካማ ጎን ቢናገር አንደኛ ባህል እንዲረሱ እያደረጉ ነው። እዚህ ሀገር ላይ ባለው ልጅ ላይ ያየሁት አንዳንድ ቦታ ነው፣ አልፎ አልፎ ነው church ላይ እያሰለጠኑ ያየሁት ባህል። የኢትዮጵያ ባህል በነገራችን ላይ ከመጽሐፍ ቅዱስ ባህል ጋር የሚገናኝባቸው መስመሮች አሉ። ጥሩ ነገር አለ። ታላቅን ማክበር፣ ታላቅ ከውጭ ሲገባ ተነስቶ ቦታ መስጠት፣ አባቶችን ማክበር፣ ለታላቅ ስፍራ መስጠት። እዚህ ሀገር ላይ ባሉ ዜጎች ላይ ይህን አላየው። ሁሉም እኩል እንደሆነ ነው የሚታወቀው። እንዲህ አይነት ነገሮችን በአንዳንድ ቦታዎች እያየው ስለሆነ ባህል ባይረሳ፣ መጽሐፍ ቅዱሱ ዋና ሲሆን ግን ባህላችንም ጥሩ ስለሆነ ባህልን ባይረሱ ጥሩ ነው። መከባበርን እንዳይረሱ ባህላቸውን እንዲያውቁ ያድርጉ። ሁለተኛ ቋንቋ መረሳት የለበትም። እንግሊዝኛ የትም ቢሄዱ ያውቃሉ። ከጓደኞቻቸው ጋር ትምህርት ቤት ላይ ስለሚውሉ እንግሊዝኛ አያመልጣቸውም። ግን የተወለዱበትን አማርኛም በትክክል ማወቅ አለባቸው። ከምባትኛ፣ ሀዲይኛ በትክክል ማወቅ አለባቸው። ምክንያቱም ያንን ካላወቁ ከቤተሰብ እየራቁ ነው። ማንነታቸውን reject እያደረጉ ነው የሚሄዱት። አይቀበሉም። ይሄ ዘረኛ ይሁን እያልክ አይደለም። ቋንቋን ማወቅ ዘረኝነት አይደለም። በነገራችን ላይ የራስን ባህል መቀበል ዘረኝነት አይደለም። ዘረኝነት ማለት ቅድም እንደምንለው አንዱ አንዱን ማጥላላት ነው። አንዱ አንዱን መሳደብ እንጂ ዘረኝነት የሚባለው ማንነትን መቀበል ነው። ዘረኝነትን ማለት ቋንቋን መናገር፣ ያለበትን ባህል ማክበር ማለት ነው። እኛ ኢትዮጵያውያን ወይም የተወለድንበት አካባቢ ላይ ጎጂ ባህልም አለ፣ መልካም ባህል አለ። ጎጂውን እየጣልን መልካሙን እየያዝን ብንሄድ፣ አስተዳደግ ላይ እንደው ያየሁት ነገር ምንድን ነው? ምንም ለምሳሌ ከአገር ቤት አባቶቻቸው ደውሎ ቢሆን እናቶቻቸው ደውሎ ቢሆን በምንድን ነው የሚግባቡት? ያ ችግር ሲፈጠር አይቻለሁ። በዚህ አቅጣጫ የሚወለዱ ልጆችን ቋንቋን ማሰልጠን። አንዴ የሙሴ እናት እኮ ዕብራዊ እንደሆነ እየነገረችው ስላሳደገች ነው እንግዲህ ለዚህ ደረጃ ይበቃ ማለት ነው። ቅናት ይሰማው ነበር። ወንድሞች ናቸው እኮ ስትል ያሳደገች ይመስላል በዛ ቦታ ላይ ገብቷል። ስለዚህ በሰው ላይ ጥል እንዲይዙ ሳይሆን፣ ተንኮል እንዲይዙ ሳይሆን ማንነታቸውን እንዲቀበሉ ቋንቋቸውን ማወቅ አለባቸው። ኃጢአት አይደለም ይሄ። ሌላው ሚዲያ አጠቃቀም ላይ ልጆቻቸውን ሲያበሉ ያየሁት ሞባይል አስይዞ ነው። ምግብ እንዲበሉ ሞባይል ከፍቶ እንግዲህ ሞባይል እየተጫወቱ ልጆች ምግብ ሲበሉ ያየኋቸው ቦታዎች አሉ። ሌላም ደግሞ እነሱ ስራ ጋር ይሄዳሉ። ቤት ላይ ሞባይል ሚዲያ ላይ አተኩሮ የሚውሉ ህጻናትን አይቻለሁ። ይሄ ትልቅ ጉዳት የሚያመጣ ነገር ነው እና ይሄ ክፍተት እንዳያመጣ አንደኛ አይናቸው ላይ ችግር ያመጣል። ለወደፊት smart የሆኑ phone ኦች ላይ ያለው ጨረር ለአይናቸው መጥፎ ነው። Even እኛ ካደግን በኋላ ይዘን እንኳ አተኩረን ስናይ፣ አከታትለን ስናይ ችግሮችን ሲፈጥር አይተናል። እና ህፃናት ከልጅነታቸው ጀምሮ በዚህ ነገር ላይ ካተኩሩ ጤናቸው ላይ ችግር ይመጣል። ሁለተኛ ሱሰኛ ይሆናሉ። Even የአዋቂ ሰዎቹ እንኳ ቲክቶክን አንዴ ከጀመሩ ሱሰኛ ነው የሚሆኑት ካደጉ በኋላ። ልጆች ይህንን አተኩሮ ካዩ ሱሰኛ ስለሚሆኑ ሞባይል እጃቸው ላይ ብዙ ባይለቁ፣ እንደው ለአስፈላጊ ነገር እስካልሆነ ድረስ ሚዲያ ላይ እንዲያተኩሩ ባያደርጉ፣ ባህልን እንዲያውቁ ቢያደርጉ፣ ለሰው ቦታ እንደሚሰጥ ቢያስተምሩ፣ አላግባብ የሆነ መብት ባይሰጣቸው፣ እንደው ባለማሳደጌ ባለመቅጣቴ ትጠየቃለህ። በነገራችን ላይ አንዳንድ ጊዜ ነጮች የሰጡት ከመጠን ያለፈ ይሄ መብት በኋላ አደጋ የሚያመጣም ነው። የእኛም መጥፎ ነው። በነገራችን ላይ የኢትዮጵያውያን አትንካ፣ አትሂድ፣ ዞር በል ምናምን የወታደር እንትን ነው የሚሆነው። እሱ መተው አለበት። እሱ ሳይሆን ከመጠን ያለፈ የተለቀቁ ልጆች በኋላ ለመያዝ ስለሚቸገሩ ይሄ በነጮችን ቤተክርስቲያን ላይ ችግር ያመጣ ጉዳይ ስለሆነ ያው አስተዳደግ ላይ ይሄን ቢያደርጉ ውስጤ ላይ ያለው ሸክም ስለሆነ ነው ያስረዘምኩኝ። Sorry በጣም።
No problem, no problem። በጣም ጆሲ፣ በጣም ምርጥ ጊዜ አሳልፈናል። ምናልባት ወደ መዝጊያ ከመሄዳችን በፊት ምናልባት አስቂኝ ገጠመኝ ብትችል የደቡብ አፍሪካ ብትነግረን በጣም ደስ ይለናል። አብዛኛው አድማጭና ተመልካች የዚህ ሚዲያ ተከታይ የደቡብ አፍሪካ ስለሆነ፣ ግን ደግሞ የደቡብ አፍሪካ ቆይታ ትንሽ ስለሆነ ረስተህ ሊሆን ይችላል። ግን ከኢትዮጵያ ግን የምታስታውሰው የሚያስቅ ቢሆን ደስ ይለናል። ገጠመኝ ብታጋራ።
የደቡብ አፍሪካ ያው ብዙ እንትን ባልልም የደቡብ አፍሪካ ትዝ የሚለኝ የመጀመሪያ ልክ እንደመጣሁ አገልግሎት አገልግዬ ትራንስፖርት ተሰጥቶኝ ያው ማደሪያ የሆነ የማይመች አካባቢ ላይ ያደርኩ ጊዜ ትዝ ይለኛል። ሌባ አለ የሚባለው አላውቅም፣ እንግዲህ ሌባ አለ ተብሎ ስለተነገረኝ በጣም ፈራሁ። በዚህ ገንዘብ ምክንያት ዛሬ ጉድ ሳያደርጉኝ አይቀሩም ብዬ በዛ ምክንያት ያን የተሰጠውን ነገር ታቅፌ እንቅልፍ እንደወሰደኝ
Check እያደረግ የሆነ
ያ ነገር ትዝታው አለኝ።
እሺ።
የደቡብ አፍሪካ እሱ ነው። ሌላ ትዝታ ነው ብዬ ሌላም ጋር ተናግሬ ያለው መሰለኝ። ለአገልግሎት ወደ ገጠር አካባቢ ሄጄ ያኔ ቆይተዋል በጣም 89 ዓመተ ምህረት ነው። በሄድንበት ቦታ ላይ ዱፋ ተነጥፈዋል። በተነጠፈበት ያው ቀን ቀን ያው በዛ ቦታ ላይ ነው ምግብ የሚሰራ። ምግብ ተሰርቶ እንጀራም ወጥም ይዛ ተሰርቶ ማታ ደግሞ ቦታው ላይ ውሃ ይደፉና ምን ያደርጉና ዱፋ ይነጠፋል። አንድ ኬሻ ይደረጋል። እንተኛለን። እዛ ቆይተን አገልግሎት አገልግለን ከመጣን በኋላ ምግብ በልተን በዛ ቦታ ላይ ተነጠፈ፣ ተኛን። ያ ቦታ ላይ ለካ እሳቱ ጨርሶ አልጠፋም ነበር። እዛ ዱፋውን ጨርሶ ኬሻውን ጨርሶ እኛ ላይ እኔ ከ father ይዤ ጋቢ ነበረች አንድ ጋቢ። በነገራችን ላይ ስንሄድ የየራሳችን የማታ ልብስ ይዘን ነው የምንሄደው። እኔ ያው የራሴ ስላልነበረ የጋሼን ጋቢ ይዤ ሄጄ ነበር። እዛ ቦታ ላይ ለሶስት ዘማሪ፣ እነዛ ሁለቱ ዘማሪዎች ይዞ አልመጡም ነበር። እኔ ይዤ መጥቼ ስለነበር በአንድ ቦታ ተኝተናል። እሳት ወጣ፣ አላወቅንም። እኛ ሞቆን በቃ በጣም እንትን ብለናል፣ ተመቻችተናል። ሙቀቱ በጣም እንትን አድርጎናል። በኋላ ለጸሎት የተነሳ የሆነ ወንድም ተነሳ፣ አረ እዚህ ቤት እሳት ተነስቷል ብሎ ብሎ ሲጮህ ስንነሳ ጋቢው ግማሽ ደርሷል። እኛም ከዛ በኋላ ተነስተን ከዛ እንትናል ጋቢው እንግዲህ ግማሽ ደርሶ ስለነበር ያችን ጋቢ ደግሞ ቆርጬ እየቀረችውን ይዤ ለ father ይዤ የሄድኩበት አጋጣሚ ትዝ ይለኛል። ሌላ ቦታ ላይ ደግሞ ያው ለአገልግሎት አይመጣም ዮሴፍ አይመጣም ዝም ብለህ ነው ያሳዝኮ ብሎ ነግረውታል። የሆነ ግለሰብ ነው ያሳዘ። እኔ ደግሞ አገልግሎት ከያዝኩኝ መሄድ ነበረብኝ እና አይመጣም ብሎ በቃ ሞራሉን እንትን እያደረጉ ስለቆየ ልጁ ተናዶ በቃ እንደምንም ተከታትለውም ቢሆን በቃ ሄድኩኝ ለአገልግሎት። ቅዳሜ ምሽት ነው የገባው። ቆሜ ሲዘምር ለካ እሱ በጣም ደስ ብሎታል። በመምጣቴ በጣም ደስተኛ ስለሆነ ብዙም አልገባውም። እንግዲህ ኮንፈረንስ በሞራል ነው ያወጣ ይመስለኛል። ከዛ እሱ ቀስ ብሎ ሄደና ጉባኤ መሀል ላይ ደብቆ እንትን ካለበት ቦታ ላይ አምጥቶ በደስታ በደስታ አምጥቶ ለካስ ሁለት ሮኬቶችን ጉባኤ መሀል ላይ ጭሮ አስቀመጠ። እኔ አይኔን ጨፍኜ በጊታር ነው የሚዘመረው። እየዘመርኩ ጉባኤ ለካስ ቤት ሲተኮስ አምልጦ ሄደዋል። እኔ አላወቅኩኝም። ከዛ አይኔን ሲከፍት ጭስ አለ፣ ሰው እየሸሸ ነው። ከዛ እኔም ጊታሬን ይዤ ከሸሸው በኋላ እኔ ነኝ የተኮስኩኝ፣ እኔ ነኝ ደስ ብሎ እኔ የተኮስኩኝ ተመለሱ ይላል ሰውየው። ይሄ ገጠመኝ በጣም አንዱ ገጠመኝ ነው። ብዙ ገጠመኝ
ተነጥቄ ሰማይ ነው የምዘምረው ምናምን ብለህ አለማሰብ።
እኔ በቃ የሆነ ነገር በቃ የተከሰተ ይመስለኛል።
በጣም thank you ጆሲ። በጣም I think በጣም ደስ የሚል ጊዜ፣ ደስ ብሎኛል። ማለት ይሄ ሚዲያ ላይ እንደዚህ ትላለህ ደስ ብሎኛል ምናምን ትላለህ፣ ይሄኛው ግን የምር ነው። ምክንያቱም ከአንተ ጋር ብዙ አንተዋወቅም በአካል፣ በቤተሰብ በምናምን ነው፣ ግን አጭር ጊዜ ነው በአካል ሳቅ። መዝሙሮች በጣም በረከት ናቸው። በዛ ላይ ያነሳቸው ሀሳቦች ያሉ ምልከታዎች፣ ለማህበረሰቡም ያለ መልካም ቅናት በጣም ደስ ይላል። እንግዲህ ለአንተ father እንግዲህ ይህንን መዝሙር እንትን አሳልፈው ሰጡ። Mother ግን ለእኔ መዝሙር ስላልሰጠች ጎሮሮዬ ብዙም አይደለም። ስለዚህ እኔ አልዘምርም።
እኔ በጣም ወዳቸው ብዙ መዝሙሮች አሉ። Probably ሁሉንም መዝሙር በደንብ እችላቸዋለሁ፣ ወዳቸዋለሁ። ግን ኦሶመኒኔን ግን ከመውደድ ያለፈ ስለሆነ እሱን I hope ተመልካቾችን በጣም የሚወዱት እንደሚሆን ተስፋ አደርጋለሁ። አንድ መዝሙር ኦሶመኒኔን ጆሲ ይዘምራል። Thank you ጆሲ።
Kiumbe Yohanno tadamman bebalika kemalo wale kreta wabisukuka weshama kushibiraman kidarara welumbe yon zamaro mudai torwara warumbe yohanno tadaman bebalika kemalo wale kreta wabisukuka weshama kushibiraman kidarara welumbe yon zamaro mudai torwara Elawumbe weshaka visuko elawumbe weshaka visuko elawumbe weshaka visuko elawumbe weshaka visuko odimi mulekim yoko odimi mulekim yoko odimi mulekim yoko Yesus agaragako odimi mulombim yoko odimi imanim yoko odimi mulmakim yoko Yesus agaragako osomanine esiti data dolli data angama data kigudu bode yitata erwolambene abusita iyawo mita elisata oh ani uomo kingalata oh ani mlonsomo kingalata. Hallelujah. Allash beyone hobbin wochine gubbamona udma birane gerebla sunne geramona adili afito cebbidunanne visitena atititata dollaruko ayorena usumanine esititata dolletata angamadata kigudumone yitata erwolambene abuzita yawowamita elisata oh ani uomo kingalata oh ani mlonsomo kingalata. Hallelujah.
Thank you፣ በጣም እናመሰግናለን። ክቡራትና ክቡራን የነፈራ ሾው ተመልካቾች፣ ከዘማሪ ዮሴፍ ሳሙኤል ጋር የነበረን ቆይታ ያን ይመስል ነበር። እንግዲህ በሚቀጥለው ጊዜ በሌላ ቦታ ከሌላ እንግዳ ጋር በተለየ ርዕስ እስክንገናኝ ድረስ ደህና ሰንብቱ። እጅግ አድርገን እናመሰግናለን።